መልካምነት ማለት የተቸገሩ መርዳት ማለት አይደለም፣ ግን አንዱ መገለጫው እንጂ። መልካምነት ብዙ እይታ አለው። ለምሳሌ ለመጥቀስ ያክል የራስ ያልሆነን ነገር አለመመኘት፣ ካገኙም ለባለቤቱ መመለስ፣ ካልተገኘም ከኛ የባሰ ለተቸገረ ሰው መስጠት ይመረጣል። መረጃን በማጣት የሚቸገሩና እርዳታ የሚፈልጉ ሰዎችን በቀናነት ድጋፍ መስጠት፣ የሚፈልጉበት ቦታ ባናደርሳቸውም በሚረዱት መልኩ አስፈላጊውን መረጃ መስጠት፣ ለምሳሌ አቅጣጫን ማሳየት። አቅመ ደካሞችን መንገድ ላይ ስናገኝ በተገኘው አጋጣሚ ድጋፍ ማድረግ፣ እቃ ይዘው ከሆነ መቀበል፣ መንገድ እየተሻገሩ ከሆነ በማሻገር፣ የህዝብ ማመላለሻ ውስጥ ቆመው ከሆነ ቦታ በመልቀቅ የመሳሰሉትን ማድረግ። መልካምነት መልሶ ይከፍላል። መልካምነት ውጤቱን ወዲያው ባናገኘውም ውሎ እያደር ብዙ ነገሮችን ያስገኝልናል። ዛሬ እንደ ቀልድ ያደረግነው መልካም ነገር ነገ ያስደስተናል፣ የአእምሮ እረፍትንም ይሰጠናል። መልካም ማድረግ ብቻውን በቂ አይደለም፣ የበጎነት ስራም አይደለም። አንድ ሰው ስለተገደደ ወይንም ኃይል ስለመጣበት ወይም ስለፈራ መልካም ሊያደርግ ይችላል። ሌላው ሰው ከሰዎች ውዳሴን ወይም ዋጋን በመፈለግ መልካም ሊያደርግ ይችላል። ሌላው ሰው ራሱን ለማሳየት በግብዝነት መልካም ሊሰራ ይችላል። ሌላው ሰው ደግሞ በልቡ እያጉረመረመ መልካም ያደርጋል። ስለሆነም ውጫዊ ገጽታው አንድ ነገር ሲሆን በልቡ ውስጥ ያለው ደግሞ ፍጹም የተለየ ነገር ሊሆን ይችላል። ለሰዎች የሚሆን የእኛ ፍቅር ሌሎች ብዛት ያላቸው የበጎነት ስራዎችን ይወልዳል። እነርሱም መታመንና መተባበር፣ መስጠትና ነፃነት፣ ወዳጅነትና መስዋዕትነት እንዲሁም ከሰዎች ጋር የሚሆን ሰላም ናቸው። ምንም ያህል የተማርክ፣ ጥበበኛ፣ ሀብታም ወይንም ምን ያህል ለሰዎች የተረጋጋህ ብትመስልም ሰዎችን የምትንከባከብበትና የምታስተናግድበት መንገድ ሁሉን ይናገራል። ሁሌ ለሰዎች ደግ ሁን። በድለውህ ቢሆን እንኳን በደልህን ሳትቆጥር አሁንም ደግ ሁን። መልካምነትህን ደግ በመሆን አሳይ። ደግነትህ መቼ እንደሚከፍልህ ባታውቀውም ባልጠበቅከው ቀን መልሶ ይከፍልሃል። አንተ በደግነትህ በምታገኘው ሳይሆን ደግ በመሆንህ ብቻ አርካ። በአጠገብህ ላለው ወንድምህ መልካም ሰው ሁን። በፍጹም መልሶ ሊከፍልህ ለማይችለው ውለታ ዋልለት። ፍቅርን የሚተካው ምን አለ? ለደከመው፣ በኑሮ ተስፋ ለቆረጠው ብርታት ሁኑለት። በመንገድ ዳር ላሉ ፍቅርና ርህራሄን አሳይ። ካንተ ለማይጠብቁ ሰዎች በጎ ነገርን አድርግላቸው። መልካምነት ክፍያው ገንዘብ አይደለም። መልካምነት ወጪው ገንዘብ አይደለም፣ ልብ ነው። ልብህን አካፍላቸው፣ ቅረባቸው፣ ውደዳቸው፣ ሀዘናቸውን ተካፈል። በደስታቸው ደስ ይበልህ። ሲያለቅሱ አልቅስ፣ ሲስቁም ሳቅላቸው። በአንተ ምክንያት ደስ የሚላቸው ይብዙ። ሕይወት ትርጉም የሚኖራት ያኔ ነው፣ እኛ በመኖራችን ሌሎች ሰዎች ሲደሰቱ። በጎ ነገር ሲደረግልን በጎ መሆንን ያስተምረናል። ነገር ግን ቢቻለን በጎ ስለተደረገልን ብቻ አይደለም በጎ የምንሆነው። ስለ ክፉ ፋንታ በጎን ከመለስን ያ ደግሞ የተሻለ በጎነት ነው። በጎ ላደረጉልንማ ሁሌም መልካምን መመኘታችን ሲኖረን እድሉን ስናገኝ ብድሩን መመለሳችን አይቀርም። ምንም ሳይደረግልን እንዲሁ በጎ ነገር ባይደረግልንም ለራሳችን ስንል መልካሞች ልንሆን ይገባል። በሰውም በፈጠረን አምላክም የተወደደ ነውና። ወንድሜ ሁሌም መልካም አስብ፣ መልካምም ተናገር። በመጀመሪያ ሰው ያስተሳሰቡ ውጤት መሆኑን እመን። አሁን የምንኖረው ህይወት የአመለካከታችንና የአስተሳሰባችን ውጤት ነው። ይህን ካወቅክ አስተሳሰብህን በጥንቃቄ አጢነው። ደግነት፣ መልካምነት፣ ቸርነት፣ ቅንነት ከሰዎች መልስ ሳትጠብቅ በነፃ የምታደርጋቸው የበጎ ፍሬ አትክልቶች ናቸው። አንተ በጎነትህን ከመትከል አትቆጠብ። ሌሎች ይህንን ጥሩ ዘር አብቅለህና አሳድገህ እንዲሁም ኮትኩተህና ፍሬያማ አድርገህ ቢነቅሉብህ ቢያጠወልጉብህ አንተ ከመትከል አትቦዝን። ነቃዮች እንዳሉ ሁሉ ባበበው ፍሬ የሚጠቀሙና የሚያለመልሙም አሉና ለእነሱ ስትል ትከል፣ አጽድቅ፣ አለምልም። ተስፋ አትቁረጥ። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖርህ ይገባል። ደግሞ አትኩሮትህ በሌለህ ነገር ላይ ሳይሆን ባለህ ነገር ላይ ይሁን። ደስተኛ ለመሆን ሁሉም ነገር ሊኖርህ አይገባም። በደንብ ካስተዋልከው አሁን ያለህ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። ወዳጄ ሆይ ሰው ሁን፣ አስተውል።
ቆሞ መሄድ፣ መብላት፣ መጠጣትህ፣ ጥሩ መልበስህ፣ ጥሩ መናገር ወይንም ሀብትና ክብር፣ ዝና ያንተን ሰውነት በፍጹም ሊያረጋግጡልህ አይችሉም። ይልቅ አትዘግይ። አሁኑኑ ራስህን ፈልግ፣ ዙሪያህንም አስስ። ያንተን እርዳታ ለሚያስፈልጋቸው ሁሉ ድረስላቸው። ጊዜህን በአግባቡ ተጠቀም። ከሚያስጸጽቱህ ነገሮች ቀድመህ ለመቆጠብ ሞክር። ለህሊናህ እንጂ ለስሜትህ አትገዛ። ላለፈ ነገር እየተጸጸትክ ቀሪ ጊዜህን አታባክን። ከራስህ ይልቅ ለሰዎችና ለሀገርህ ከበሬታ ይኑርህ። የወደቁትን አንሳ፣ ያዘኑትን አጽናና፣ የተራቡትንም ሽራፊ ቁራሽ አትንፈግ። ባይኖርህም ፍቅርን ስጣቸው፣ እርሱ ከሁሉም ይበልጣልና። ለወሬ እጅ አትስጥ። በጉዞ ሂደት ውስጥ ለሚጮሁ ውሾች ሁሉ አትደንግጥ። ዓላማህን ለማሳካት በጽናት ጉዞህን ቀጥል። ችግር፣ መከራ፣ ስቃይና ደስታንም አምኖ ለመቀበል ራስህን ዝግጁ አድርግ። ክፉን በክፉ ለመጋፈጥ ከመሞከር ይልቅ ውስጥህን በይቅርታና በጸጸት ከተንኮል አጽዳ። ከሰዎች ጉዳትና ሞት ደስታን ወይንም ሀብትን አትሻ፣ አትጠራጠር። ያኔ የንጹህ ልብ ህሊናና የዘላለም ደስታ ባለቤት፣ የሀብታሞች ሁሉ ሀብታም፣ የሰውም ሰው ነህ። ስለዚህ ሰው ሁን፣